ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንጽሕ ዜና ገድላ ለብፅዕት እምነ ክርስቶስ ሰምራ ዘይትነበብ በወርኃ ጥቅምት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በጥቅምት ወር የሚነበብ የሚጸለይ የእናታችን የክርስቶስ ሰምራ ገድል እንናገራለን። ልመናዋ፣ አማላጅነቷ፣ በረከቷ ይደርብን ለዘላለሙ። ከዕለታት በአንድ ቀን የመላእክት አለቃ ቅዱስ ሚካኤል እናታችን ክርስቶስ ሰምራ ካለችበት በዓት መጥቶ በክንፉ ተሸክሞ ከጣና ደሴት አደረሳት። ከዚያም ሰውነቷ ተበሳስቶ የባህር ዓሣ መመላለሻ እስከሚሆን ድረስ እንደተተከለ አምድ ሆና ሳትወጣ በባህር ውስጥ 12 ዓመት ቆማ ስትጸልይ ኖረች። ከ12 ዓመት በኋላ ከባህሩ ውስጥ ቆማ ሳለች ጌታችን ኢየሱስ ክርስቶስ ወደ እሷ መጣ። በዚህ ጊዜ ስምሽን ለሚጠሩ መታሰቢያሽን ዝክርሽን ለሚያደርጉ ሁሉ በወር በ4 ወር ውስጥ በየአንዳንድ ቀን የሚዘንበውን የዝናብ ነጠብጣብ ያህል ነፍሳት መርተሽ ወደ መንግሥተ ሰማያት ትገቢ ዘንድ ቃል ኪዳን ገባሁልሽ አላት። በዚያን ጊዜ አቤቱ ለባሪያህ ብዙውን ቸርነት አደረግህ፣ ዛሬም ደግሞ የምለምንህ ነፍሴ ከስጋዋ በምትለይበት ጊዜ በክብር ተቀብላችሁ አምጧት ብለህ መላእክትን ታዝልኝ ዘንድ ነው አለችው። ቸርነቱ የበዛ እሱ ግን ነፍስሽ ከስጋሽ በተለየች ጊዜ በምትለይበት ጊዜ መላእክትን ብቻ የምልክልሽ አይደለም፣ ነፍስሽን በደስታ ትቀበላት ዘንድ እናቴ ማርያምን ነው እንጂ የምልክልሽ አላት። ይህንንም ይሆን ዘንድ የማይታበል ቃሌ አንድ ጊዜ ካፌ ወጣ። ስጋሽን እንደ እናቴ እንደ ማርያም ስጋ እቀድሰዋለሁ፣ ስምሽንም እንደሷ ስም አከብረዋለሁ። ኃላፊ ጠፊ የሚሆን የዚህን ዓለም ክብርሽን ንቀሽ ስለወጣሽ እኔ በቅዱስ ወንጌል የተጻፈውን አባቱን፣ እናቱን፣ ልጆቹን፣ ቤቱን፣ ንብረቱን ጥሎ የሄደ የዘላለም ሕይወት አለው የሚለውን የማይታበል ቃል በማመንሽ ይህን ቃል ኪዳን ሰጠሁሽ፣ ዳግመኛም እሰጥሻለሁ አላት። ይህንንም ቃል ኪዳን ከሰጣት በኋላ በታላቅ ክብር ወደ ሰማይ አረገ። ምስጋና ለእሱ ይሁን። እናታችን ክርስቶስ ሰምራ ብቻዋን ቀረችና እንደ ልማዷ በባህር ውስጥ ቆማ ስለ ዓለሙ ሁሉ ስለ ኢትዮጵያ ልትጸልይ ጀመር። ዳግመኛም እናታችን ክርስቶስ ሰምራ በቤተ ክርስቲያን ቆማ ሳለች ጌታችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር ወደ እሷ መጣ። ከዚያም ወዳጄ ክርስቶስ ሰምራ ሆይ እናቴ ማርያም እናት ትሆንሽ፣ ጡቷን እንዳጠባችን ታጥባሽ፣ እኔን እንደሳመችኝ ትሳምሽ፣ በክንዷ እንደታቀፈችኝ ትታቀፍሽ አላት። በዚህ ጊዜ እመቤታችን ድንግል ማርያም ልጄ ወዳጄ ሆይ ክርስቶስ ሰምራ ከኔ ይልቅ ፍቅሯ በቅዱስ ሚካኤል የጸና ነው አለችው። እመቤታችን ድንግል ማርያም ይህን ነገር ስትናገር በሰማች ጊዜ ከንግግሯ ግርማ የተነሳ ክርስቶስ ሰምራ በግንባሯ ተደፋች። እሷ ግን ፈጥና ተነሳችና ወዳጄ ክርስቶስ ሰምራ ሆይ አይዞሽ አትፍሪ፣ ልጄ ወዳጄ ያዘዘልሽን ሁሉ እፈጽምልሻለሁ፣ አትዘኝ አለቻት። ይህንን አለቻትና በእጆቿ ታቅፋ ሳመቻት፣ ጡቶቿንም አጠባቻት። ከዚያም ጌታ ኢየሱስ ክርስቶስ ከቀኝ ጎኑ በፈሰሰው ደሙ በግንባሯ ላይ ስሉስ ቅዱስ የሚል ጽሑፍ አተመባት። ከዚህ በኋላ በታላቅ ክብር ወደ ሰማይ አረገ። በጣና ማዶ የሚኖር ማዕቀበ እግዚእ የሚባል አንድ ሰው ነበረ። ከዕለታት በአንደኛው ቀን መልአከ ጽልመት ወደ እሱ መጥቶ ፈጣሪን ክደህ፣ ሰይጣን ማለት ነው። ፈጣሪን ክደህ ሰውነትን በጥተህ መበጣት ክታብ ማስወጣት፣ ይሄ ንቅሳት የሚባለው ማለት ነው። አግባብ አይደለም። እሺ የተነቀሳችሁ አሁኑ ተጠንቀቁበት። ብትቀብራት ሞት፣ ድህነት፣ እርጅና፣ ማንኛውም ችግር ሁሉ አያገኝህም አለው። የጠንቋይ ልምዱ ይሄ ነው። ሰይጣንም የሚያደርገው እንዲህ ነው። የሚመጣውን አይሆንም እያለ ማለት ነው። ማዕቀበ እግዚእም እሺ በጎ ያዘዝከኝም ሁሉ አደርጋለሁ አለው። ያም መልአከ ጽልመት ወይም ሰይጣን የማዕቀበ እግዚእን ሰውነት በጥቶ ወይም ከትቦ መልአከ ሞት እንዳያገኘው ያችን ዕፅ በሰውነቱ ቀብሮለት ሄደ። ዳግመኛም ከዕለታት በአንደኛው ቀን ይኸው ማዕቀበ እግዚእ ወደ እናታችን ወደ ክርስቶስ ሰምራ ዘንድ መጥቶ ሰላም እልሻለሁ፣ በጸሎትሽም ተማጸኛለሁ፣ የፈጣሪዬን ፈጣሪዬን እግዚአብሔርን እስከ መካድ ደርሼ ብዙ ኃጢአት ሰርቻለሁ አላት። ይህንንም ባላት ጊዜ ማለት በጸሎትሽ ተማጸኛለሁ ስለ አላት በጣም ደነገጠች። በዚያን ጊዜ ፈጥና ወደ ቤተክርስቲያን ሄደችና ስለዚህ ሰው በፍጹም ልቅሶ በመረረ ሐዘን ወደ ፈጣሪዋ አመለከተች፣ ጸለየች። በዚህ ጊዜ ጌታ ኢየሱስ ክርስቶስ መጥቶ ወዳጄ ክርስቶስ ሰምራ ሆይ ምን ያሳዝንሻል? ለምንስ ታለቅሻለሽ? አላት። ማዕቀበ እግዚእ የሚባል ኃጥእ ሰው ትምርልኝ ዘንድ እኔ ባሪያ አዝናለሁ፣ አለቅሳለሁ አለችው። ጌታም ለእሱ ምሕረት አይገባውም፣ የምገድል የማድን የምቀስፍ ይቅር የምል አምላክ እኔ እያለሁ እኔን ፈጣሪውን ክዶ በሰይጣን ምክር በዕፅ በእንጨት ተማምኗልና አላት። ይህንንም ባላት ጊዜ በድንጋጤ ከጌታ ከእግሩ በታች ተፍገምግማ ወደቀችና አቤቱ ፈጣሪ ዕፂቱን የፈጠርካት አንተ ነህ፣ እሷን አጥፍተህ እሱን ልታድነው ትችላለህ። በአንተ ዘንድ ሁሉ ይቻላል፣ የሚሳን ነገር የለምና በዚያውስ ላይ አንተ መዓትህ የራቀ ቸርነትህ የበዛ አይደለምን? ስትል አጥብቃ ለመነችው። ሁሉን የፈጠረ ጌታም ፈገግ ብሎ ስለ አንቺ ፍቅር ብዬ ምሬልሻለሁ አላት። ከዚህ በኋላ ማዕቀበ እግዚእን ጠርታ ኃጢአትን ይቅር ብሎሃል አለችው። ማዕቀበ እግዚእም ጌታዬ ይቅር ካለኝስ ምላጭ አምጭና በሰውነቴ ውስጥ የተቀበረውን ዕፅ ወይም እንጨት ፍቀሽ አውጪልኝ አላት። ከዚህ በኋላ ከራስ ፀጉሩ እስከ እግር ጥፍሩ የተቀበረውን ዕፅ ወይም እንጨት ሰውነቱን ፍቃ ስታወጣለት ደሙ እንደ ቦይ ውሃ ወረደ። በዚያውም ነፍሱ ከስጋው ተለይታ ከማኅበረ ሰማዕታት ጋር አንድ ሆነች። ዳግመኛም ጌታ ኢየሱስ ክርስቶስ ወደ ክርስቶስ ሰምራ መጥቶ ወዳጄ ሆይ አሕዛብ ቆርጠው የጣሉት የሕፃኑ ቂርቆስ ምላስ ሞገስ ይሆንሽ ዘንድ እንኪ አላት። እሷም ጌታዬ ሆይ እስከ ዛሬ ወዴት ነበር ስትል መለሰችለት። ጌታም ለአንቺ የክብር ምልክት ወይም ምስክር ይሆንሽ ዘንድ በማይመረመር መለኮታዊ ስልጣኔ ባለበት ይኖር ነበር አላት። ዳግመኛም እኔን ለመከተል ልጅሽን በዱር በጣልሽው ጊዜ በጣልሽው ፈንታ ልጅ ይሆንሽ ዘንድ ሕፃን ቂርቆስ ይኸውልሽ አላት። ልጅሽም ሄሮድስ ካስፈጃቸው ሕፃናት ጋር በተድላ በደስታ ተቀምጦልሻል አላት። ይህንንም ባላት ጊዜ ስለ ልጇ በጣም ተደሰተች። ከዕለታት በአንደኛው ቀን እናታችን ክርስቶስ ሰምራ በጸሎቷ በስግደት ላይ ሳለች ጌታ ኢየሱስ ክርስቶስ ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ ቅዱስ ሩፋኤልን እናቱ ድንግል ማርያምን አስከትሎ መጥቶ ሚካኤልን ባልደረባ ሰጥቼሽ ነበር። ዛሬ ደግሞ ገብርኤልና ሩፋኤል ተጨምረው ረዳት ይሁኑሽ፣ እናቴ ማርያምም እናት ትሁንሽ፣ እኔም አባት ሆንሻለሁ አላት። ዳግመኛም በመጥምቁ ዮሐንስ እጅ ሥጋዬን በሊቀ ዲያቆናት እስጢፋኖስ እጅ ደሜን እስከ 3 ቀን ድረስ ተቀበይ። በአራተኛው ቀን ግን በደብረ ጽዮን እኔው ራሴ ሥራዬ ቄስ ሆኜ አቆርብሻለሁ አላት። ዳግመኛም እናታችን ክርስቶስ ሰምራ ጓንጉት በምትባል ደሴት ሳለች ስጋዋ አልቆ ደሟ ደርቆ ስሮቿና ቆዳዋ ከአጥንቷ ጋር ተጣብቀው ሰውነቷ ልክ እንደ ሸረሪት ድር ቀጥኖ አየችው። ዓይኗንም ባነሳች ጊዜ ጌታ ኢየሱስ ክርስቶስ ከላይዋ ቆሞ ተመለከተች። ጌታ ኢየሱስ ክርስቶስም ወዳጄ ክርስቶስ ሰምራ ሆይ ስለ ሰውነትሽ ለምን ትደክሚያለሽ? ለምን ትደነቂያለሽ? የተቆራረጡት ስጋዎችሽ የተፋቁት አጥንቶችሽ አንዲት ቀን ለሰጠሁሽ ቃል ኪዳን ሊመጣጠኑ አይችሉም ብዬ እነግርሻለሁ አላት። አሁንም ኃይል ጽን ሞገስ ይሆንሽ ዘንድ አውራ ጣቴን ጥቢ ብሎ አውራ ጣቱን አጠባትና ፈጽማ ጠገበች። ዳግመኛም እናታችን ክርስቶስ ሰምራ ከዕለታት በአንደኛው ቀን ከደቀ መዛሙርቶቿ ጋር በማዕድ ላይ ሳለች ሦስቱን ሰዎች በችኮላ እያዳፉ አመጧቸውና ገና በሕይወታቸው ሳሉ ወደ ሲኦል ወሰዷቸው። በዚያን ጊዜ ከእሷ ጋር የነበረው መልአክ ማለት መልአከ ዑቃቤዋን እነዚህን ሰዎች በሕይወት እያሉ ስለምን ወደ ሲኦል ይወስዷቸዋል? አለችው። መልአኩም ኃጢአታቸው እንዲህ ነው፣ የጌታን ሥጋውንና ደሙን ተቀብለው አፋቸውን በእህል በውሃ ሳያድፉ ከሰው ጋር የሚነጋገሩ ናቸው። ስለዚህም በሕይወታቸው ይወስዷቸዋል አላት። የሰማችሁት ነው አይደል? ይህንንም በነገራት ጊዜ ደነገጠች፣ መሪር የሆነ ልቅሶንም አለቀሰች። ደቀ መዛሙርቶቿም እሷ ስታለቅስ ባዩአት ጊዜ ከእሷ ጋር አብረው አለቀሱ። ነገር ግን ምን እንደሆነ አላወቁም። በዚያን ጊዜ ስለዚህ ሰዎች ጌታ ኢየሱስ ክርስቶስን ማለደችውና አንደኛውን በቅድሚያ ማረላት፣ ሁለተኛውን ደግሞ አቆይቶ በሚቀጥለው ጊዜ ማረላትና ፈጽማ ደስ አላት። በማግስቱም ከደቀ መዛሙርቶቿ አንዲቷ ስለሆነው ነገር ሁሉ ጠየቀቻትና እሷም አስረዳቻት። ዳግመኛም ከዕለታት በአንደኛው ቀን እናታችን ክርስቶስ ሰምራ በበዓቷ ለብቻዋ ተቀምጣ ሳለች ስመ አምላክ የተጻፈበትና የእመቤታችን የማርያም ከልጇ ከአማኑኤል ጋር የቅዱስ ሚካኤልና የቅዱስ ገብርኤል ስዕል ያለበትን መስቀል በእጇ ይዛ ስለነበር ያን የመስቀሉን ጫፍ ብትዳስሰው ከዚህ ስዕል ራሴን አትንኪኝ የሚል ቃል መጣ። ይህንንም ባላት ጊዜ ደነገጠችና መስቀሉን ፈጥና አኖረች። ጌታ ኢየሱስ ክርስቶስ ግን ወዳጄ ክርስቶስ ሰምራ ሆይ አይዞሽ፣ አትደንግጪ፣ መስቀሉን ያዢው፣ አትንኪ ማለቴ አትያዥ ማለቴ አይደለም፣ ነገር ግን ለሁል ጊዜ ከአንቺ ያልተለየው መሆኑን እንድታውቂው ነው እንጂ አላት። ዓለሙን እንደ እንቁላል በመሃል እጅ የያዘ በስሉስ ቅዱስ ስም በእግዚአብሔር ረድኤትና ቸርነት የዚችን የቅድስት ዜና እንደሰማነው እንጀምራለን። ረቡዕ፣ ዓርብና በሰንበት ቀን አንደበቷን ከመናገር ትቆጥብ ነበር።
ምግቧንም ከትንሽ ቁራስ እንጀራ አንድ አራተኛውን ነበር የምትመገበው። በባሕርም ውስጥ ለብዙ ዓመታት ስፍር ቁጥር የሌለው ተጋድሎ ፈጸመች። ዳግመኛም ከዕለታት በአንደኛው ቀን እናታችን ክርስቶስ ሰምራን የመላእክት አለቃ ቅዱስ ሚካኤል ወደ ሰማይ አሳርጎ ከፈጣሪዋ ፊት አቆማት። ጌታም በየዕለቱ ከሲኦል 3000 ነፍሳት እንድታወጣ ስልጣን ሰጣት ወይም ቃል ኪዳን ገባላት። በዚያን ጊዜ አቤቱ ጌታዬ፣ የቅዱሳን ገድላቸው ሲነበብ ሐሰት ነው በማለት የሚጠራጠሩ የማያምኑ ብዙ ሰዎች አሉ። እንግዲህ እንደዚህ ያሉትን ትምራቸዋለህ ወይስ አትምራቸውም አለችው። እሱም በጥሩ ልብ ሆነው ያለመጠራጠር የሚያምኑትን ወደ መንግስቴ ይገባሉ፣ የማያምኑ የሚጠራጠሩት ቢኖሩ ግን ክፍላቸው ከነ አርዮስና ሰባሊዮስ ጋር ነው አላት። ከዚያም ብዙ ሰዎች ተኮንነው ሲሰቃዩ ተመልክታ አብሯት የነበረውን መልአክ እሊህ እነማን ናቸው አለችው። ጣዖት የሚያመልኩ ናቸው አላት። ዳግመኛም እሊህ ስጋቸውን የሚያወራርዷቸው ሰዎች እነማን ናቸው ብላ ጠየቀችው። እሊህ ደግሞ ጥቁር ዶሮ፣ ቡሃ፣ በግ እያሉ ለአጋንንትና ለዛር ለጠንቋይ ውላጅ የሚገብሩ ናቸው አላት። ከዚህ በኋላ ያ መልአክ ነፍሷን ስጋዋ ካለበት ወስዶ ከስጋዋ ጋር ሊያዋህዳት ሲል ስጋዋ ሸቶ ገምቶ ብታየው እጅግ አድርጋ ተጸየፈች። ልክ የአህያ ሬሳ መሰላት። ቅዱስ ሚካኤልም ያችን ነፍስ ከስጋሽ ተዋሃጂ ቢላት ስለ ፈጣሪ ስለ እግዚአብሔር ብለህ ከዚህ ከሸተተና ከከረፋ ስጋ መልሰህ አታግባኝ አለችው። ቅዱስ ሚካኤልም የፈጣሪን ትእዛዝ ከቶ እተላለፍ ዘንድ ይቻለኛልን ብሎ ሰይፍ ከሰገባው ወይም ከአፎቱ ወጥቶ ተመልሶ እንዲከተት እሷንም እንዲሁ ከስጋዋ ጋር አዋሃዳት። ከዚያም በፈቃድ እግዚአብሔር ነፍሷ ከስጋዋ ጋር ተዋህዳ ሰውነቷ ለምልማ እንደነበረችና መንቀሳቀስ ጀመረች። በዚያን ጊዜ ክርስቶስ ሰምራ ወደ ቅዱስ ላሊበላ ሀገር ለመሄድ ስለወደደች ሱባኤ ገብታ እስከ 340 ማለት 120 ቀን ጸለየች፣ ጾመች። ከዚያ ሀገረ ሮሃ ሄዳ የቅዱስ ላሊበላ መካነ መቃብር ተሳለመች። እሱም በወንዝ ዳር የበቀልሽ የሱፍ አበባ ክርስቶስ ሰምራ ሆይ እንዴት አለሽ? ከሩቅ አገር አመጣጥሽ አንክሮ ይገባል ብሎ ሰላም አላት። ይህንም ብሎ ስሟን በወርቅ ቀለም ጻፈ። ስለዚህም ቅዱስ ላሊበላ ክርስቶስ ሰምራን ሲያነጋግራት በዓይናችን አይተናል፣ በጆሮአችን ሰምተናል ሲሉ ብዙ ቅዱሳን ምስክር ሆኑ። ከዚህ በኋላ ክርስቶስ ሰምራ ወደ በዓቷ ተመለሰችና የመንፈስ ቅዱስ እህቶቿ መንገድ ያደከመውን እግርሽን እንጠብሽ አሏት። እሷ ግን እስከ 40 ቀን ድረስ እንዳልታጠብ በቄስ ቃል ተይዣለሁ አለቻቸው። ይህንንም ማለቷ ለዚያች ለረገጠቻት የቅዱስ ላሊበላ ቤተ መቅደስ ላለችበት መሬት ክብር ስትል ነበር። ከ40 ቀን በኋላ በሰንበት የምሳ ሰዓት ትመገብ ዘንድ ሽንኩርት ሰጧት። እናታችን ክርስቶስ ሰምራም እንዲህ አለች፣ ይህን ሽንኩርት ከበላሁ በኋላ ቤተ ክርስቲያን ገባሁ አለች። ከዚያም የእመቤታችንን ስዕል ስትሳለም የብርሃን እናቱ የእመቤታችን የማርያምን ስዕል እጆቿን በግንባሯ ላይ አድርጋ የበላሽው ሽንኩርት ሸቶኛልና ወደ ኋላሽ ተመለሽ አለቻት። ይህንን በሰማች ጊዜ ከእመቤታችን ከማርያም የቃል ግርማ የተነሳ በግንባሯ ተደፋች። እሷ ግን ወዳጄ ክርስቶስ ሰምራ ሆይ አትፍሪ፣ አትደንግጭ ብላ በእጇ አነሳቻት። ነገር ግን ሽንኩርት ከበላሽ በኋላ ከቤተ ክርስቲያን አትግቢ፣ ሽታው ፈጽሞ የተጠላ ነውና አለቻት። ስለዚህ ነገር ክርስቶስ ሰምራ ለአንድ ዲያቆን ልጄ ሆይ ሽንኩርት በልተህ ከቤተ ክርስቲያን እንዳትገባ ስትል መከረችው። እሱ ግን ነገሯን አቃሎ ንቆ በችኮላ ወጥቶ እዚህ ደግሞ ሽንኩርት በልታችሁ ከቤተ ክርስቲያን አትግቡ የምትል ሴት አለች ብሎ ለሰው ሁሉ ነገረ፣ ተዘባበተ። ይህንም በመናገር የምስክርነት ቃሉን ከሰጠ በኋላ እንዲህ አለ። ሽንኩርት በልቼ ከቤተ ክርስቲያን ገባሁ። ከዚያም ከባድ ሕመም ተሰማኝ ወይም ያዘኝ። ከዚያም የእግዚአብሔር መልአክ መጥቶ የእግዚአብሔር አገልጋይ ክርስቶስ ሰምራን ስለ በጎ ስራዋ ለምንድን ነው ያቃለልካት የናካት አለው። ይህንንም ካለ በኋላ የሰውነቱን ቆዳ ገፈፈና ቶማስን አስመሰለው። ከዚያም በየአደባባይ እየዞርክ የክርስቶስ ሰምራን ትእዛዝ ስለተላለፍ ወይም ስላቃለልኩ የደረሰብኝን እዩ ተመልከት፣ እኔን ያየ ይቀጣ እያልክ ንገር አለኝ አለ። ይህንንም እስከ ዕለተ ሞቱ ድረስ ለብዙ ዘመን ሲናገር ኖረ። ዳግመኛም የትሩፋቷን ዜና ስሙ። እናታችን ክርስቶስ ሰምራ ለብዙ ዘመን አሳ ከመብላት ተወግዳ ትኖር ነበር። ከዕለታት በአንደኛው ቀን ማለት በፋሲካ በዓል አሳ ትበላ ዘንድ ሕሊናዋ አሳሰባት። አሳውን አምጥተው በማዕዱ ላይ ያቀረቡላትና ትበላ ዘንድ እጇን ዘረጋች። በዚህ ጊዜ ወዳጄ ክርስቶስ ሰምራ ሆይ ቀድሞ አሳ ላትበይ ቃል የገባሽውን ዘንግተሽ አሁን ለመብላት ፈቀድሽን? የሚል ከላይ ከልዑል ዘንድ ቃል መጣ። ይህንንም በሰማች ጊዜ ትበላው ዘንድ የያዘችውን አሳ ፈጥና ወረወረችው። አባቶችና ወንድሞች፣ እናቶችና እህቶች ሆይ ይህን ጸጋ እስኪ ተመልከቱ። በመልአክ ቃል ሳይሆን እርሱ ራሱ አባት ልጁን ለበጎ ነገር እንዲመክር የእግዚአብሔር ባለሟል እናታችን ክርስቶስ ሰምራ ለእግዚአብሔር ብፅዓት ያደረገችውን ስለቷን እንዳትዘነጋ ነግሯታልና የእናታችን የክርስቶስ ሰምራ የጸሎቷ ኃይል የፈጣሪዋ ቸርነት በክርስቶስ ይጠብቀን፣ ጥላ ጋሻ ይሆነን፣ መከታ ይሆነን። ሀገራችን ኢትዮጵያን ሰላም ያድርግልን። የሰማነውን በልቦናችን ያሳድርብን። ይቆየን።
የሰማነውን በልቦናችን በሕሊናችን በነፍሶቻችን ያሳድርብን፣ ያኖርልን። ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። ማታልፈዋል ክብረ መንግሥተ ሰማያትን እንደ ስራችን ሳይሆን እንደ አምላካችን እንደ ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ቸርነት እንደ እመቤታችን ወላዲተ አምላክ ድንቅ አማላጅቷ ድንግል ማርያም ቃል ኪዳን እንደ አባታችን እንደ ጻድቁ አባታችን አቡነ ተክለ ሃይማኖት እንደ እናታችን ቅድስት ክርስቶስ ሰምራ ቃል ኪዳን የማታልፈዋ ክብረ መንግሥተ ሰማያትን እግዚአብሔር ያድለን፣ መንግሥተ ሰማያት ይበለን። ይማረነ ወይሳለነ ይቀበደበ የተማይጸነ እግዚአብሔር አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ እዚህ ሰዓት እዚህ ዕለት እዚህ ቀን ያደረሰን መድኃኔዓለም ክብር ምስጋና ይድረስልን። አባታችን አቡነ ተክለ ሃይማኖት እናታችን ቅድስት ክርስቶስ ሰምራ በረከታቸውን ረድኤታቸውን ቃል ኪዳናቸውን በልቦናችን በነፍሶቻችን በሕይወታችን ላይ ያኑርልን። ሰላምና ቅዱስ ቀን እንዲያውለን መልካምና ቸር ዜና ቅዱስ ገብርኤል እንዲያሰማን አባታችን ሆይ ብለን እንጸልይ።
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ።